እንደ ዛሬ ዓለም ገና ለይቶለት የአንድ መንደር የመሆን በራፍ ላይ አልደረሰም። ግን እንደ ዓለም ኢትዮጵያም ቱሪዝም ብላለች። ራሱን የቻለ ተቋም ባትገነባም ህልም ያለው ሰው ኢንዱስትሪውን ጀምሮታል። ሀገር አስተዋውቆ ሀገር አስጎብኝቶ እንደ ሌላው ሀገር ለመሆን የተጀመረውን ጉዞ ቀጥሏል። ግሪክ የኖሩት የቱሪዝም አባት ያንን ጨለማ የበረዶ ዘመን ወራት አይተዋል። ፀሐይ ወቅት ጠብቃ በምትመጣበት ተናፋቂ ምድር በፀሐይ ማማለል ምትክ የለውም ብለው አምነዋል። እናም የኢትዮጵያ መለዮ ስያሜ ሲፈጥሩ ፀሐይና ልዩ የምታደርገንን ወራት አስማሙት። የ13 ወር ጸጋ። ሁሌም ፀሐይ ያለችበት፣ ፀሐይ በናፍቆት የማትመጣበት። እርግጥ ነው ኢትዮጵያ ባለጸጋ ናት። ያ ጸጋዋ 13ቱንም ወራት አለ። 13ኛ ወራት ያላት መሆኑ በራሱም ሌላ ጸጋ ነው። እንዲህ ያለው ብርቱ ሀገር የማስተዋወቅ ጥረት 13 ቁጥርን የሚጠሉትን አውሮፓውያን ልብ ማረከ። ግማሽ ምዕተ ዓመት ኢትዮጵያ በዚህ መሪ ቃል በዓለም ፊት ተገልጣለች። ዓለም የራሷ ዘመን አቆጣጠር ያላትን ሀገር ተጨማሪ የራሷ ወር እንዳላት የሰማበት ዕድልን ፈጥሯል። በዚያ ላይ ወቅቱን በልኩ የሰጣት፣ ብርሃን ከጨለማ ፀሐይ ከደመና የሚፈራረቁባት እንጂ አንዱ ሲሆን ሌላው ብርቅ እስኪመስል የማይናፈቅባት። ሀብተ ሥላሴ ታፈሰ በኢትዮጵያ ቱሪዝም ኢንዱስትሪ ሕያው ታሪክ አትመው አባትነታቸውን አኑሮ ያለፉ ባለውለታ ናቸው። እርግጥ ነው እንደ ልዑል ራስ መንገሻ ስዩም ያሉትን ወጣኒ ቱሪዝም ባለውለታዎችንም አንረሳም። ሀብተ ሥላሴ ብዙ ቋንቋ ይናገራሉ። ፎቶ ማንሳት ከልብ የሚወዱት ሙያ ነው። እነኚህ ሁለቱ ክህሎቶቻቸው የኢትዮጵያን ቱሪዝም ከምንም አንስቶ ዛሬ ያደረሰው። ባለጸጋዎች እንደሆንን በቻሉት መጠን ለዓለም አሳዩ። የ13 ወር ጸጋ የቱሪዝም ዘመን ድንቅ መገለጫዎች ምስሎቹ ነበሩ። ኢትዮጵያን ያስተዋወቅንባቸው እነኛ መልኮች ዛሬም አይደለም ዓለምን እኛን ያፈዛሉ። ዛሬም የእኛን ልብ የሚያስደነግጡ ናቸው። ዛሬም ከሀገራችን በፍቅር እንድንወድቅ ምክንያቶች ሆነዋል። እንዳሁኑ መርሃቸው ፖለቲካ ሳይሆን ትርጉም ግድ ብሏቸው የኢትዮጵያን መልክ የገለጹ እነኛ ምስሎች በሚያስገርም ሁኔታ ሁሉንም የኢትዮጵያ ክፍል ተደራሽ ያደረጉ ነበሩ። ዛሬም ድረስ ልባችንን ወከክ የሚያደርገው በወርሃ መስከረም የተነሳው የጢስ አባይ ፏፏቴ ምስልና የ13 ወር ጸጋ ፖስተር አይረሴ ሆኖ ይኖራል። ጸጋዎቻችንን በዚህ መልኩ በጊዮን ውበት የገለጽንበት ሌላ ፖስተር ከዚያ ወዲህ እንዲህ ባለ ግርማ እውን አልሆነም። በሰው መልክ የሰው ሀገር ዓለም ዘንድ የማድረሱን ጥበብ ከፍ ብሎ የታየበት ዘመን ይሄው የ13 ወር ጸጋ ነው። በየቤቱ ግድግዳ ላይ ተሰቅሎ ዛሬም ድረስ በፈገግታው ከምናባችን የሚነጋገረው ቢኒ አመር ከቃላት በላይ ከተንቀሳቃሽ ምስል የበለጠ ሀገርን የገለጸ ጸጋችን ሆኖ ኖሯል። በኒ አመር ወጣት ከዚያ ሳቁ ጋር ለዘላለም ከኛ ጋር ይኖር ዘንድ ምክንያት የሆነው የናሽናል ጂኦግራፊው photographer ነው።
ግርማዊ ቀዳማዊ አፄ ኃይለ ሥላሴ በሀገር አሜሪካ በነበራቸው ቆይታ ናሽናል ጂኦግራፊ ወደ ኢትዮጵያ መጥቶ መቅረጽና ማስተዋወቅ እንደሚፈልግ ጥያቄውን ያቀርባል። ንጉሱም መልካም ፈቃዳቸውን ይሰጣሉ። የናሽናል ጂኦግራፊ ቡድን ወደ ሀገራችን ሲመጣ በወቅቱ አብሮት የተጓዘው አስጎብኝም አስተርጓሚም የጀርመኑ ድምፅ ጋዜጠኛ ጌታቸው ደስታ ነበር። ይህ ቡድን በያኔዋ የኢትዮጵያ ክፍለ ሀገር በአሁኑ ሀገር ኤርትራ ምዕራባዊ ክፍል ተሰነይ ከተማ አቅራቢያ ጉዞ ላይ እያለ ሐጫ በረዶ የመሰለ ጥርሱን ከፊት እያደረገ ግመሎቹን የሚጎትት አንድ የበኒ አመር ጎረምሳ ተመለከተ። የካሜራ ባለሙያው ብልጭ አደረገበት፣ ተቆጣ ይላል ጌታቸው ደስታ ሁኔታውን ሲተርክ። ኮካኮላ ስንጋብዘው ግን መለስ አለ። አፈንዲ ሙተቂ ናሽናል ጂኦግራፊ መጽሔትን ዋቢ አድርጎ የኤርትራ ህልም በተሰኘ መጽሐፉ ላይ ባሰፈረው ጽሑፍ ፎቶግራፉን ያነሳው ጀምስ ብሌር የተባለ የፎቶ ጋዜጠኛ ነው ይለናል። ብዙዎቹ ፎቶግራፎች በራሳቸው በሀብተ ሥላሴ ታፈሰ የተነሱ ናቸው። አንዳንዶቹ ደግሞ በዘመኑ ወደ ኢትዮጵያ የመጡ ተጓዦች ያነሷቸው። ብዙዎቹ ድንቅ ምስሎች እንደ መሐመድ አሚን ባሉ ባለሙያዎች ለታሪክ የቀሩ ናቸው። ከዚያ በኋላ በቱሪዝም ኮሚሽን ያገለገለው የፎቶ ባለሙያ መታፈሪያ አበበም በርካታ የሀገር መልክ ሆነው የቀሩ ምስሎችን አስቀርቶልናል። ሀብተ ሥላሴ ታፈሰ ባነሷቸውም ይሁን በሌሎች ተነስተው ይህማ ለኢትዮጵያ መልኳ ነው ብለው ወደ 13 ወር ጸጋ የቀየሩት ምስል ኢትዮጵያን በመግለጽ የተሳካለት ነበር። ውቢት ኢትዮጵያ የምንላት ደርባባ ሴት የ13 ወር ጸጋችን ነበረች። በ1976 ከተነሳችው 500 ፎቶ አንዱ በዚህ መልኩ የቀረውና በሀገር ባህል ልብስ ሩቅ እያየች ፎቶዋ ገጭ ያለው አልማዝ አመንሲሳ በወቅቱ የኮሚሽኑ ባልደረባ ስትሆን የመጣችውም ከወለጋ ነበር። ሌላኛዋ ቡና ስታፈላ ምስሏ ለ13 ወር ጸጋ የተመረጠው ሐረገወይን ከኢቢኤስ ቅዳሜዎች ጋር በነበራት ቆይታ ያ ዘመናዊ ሽሬ ምስል ጋዜቦ በራሳቸው በሀብተ ሥላሴ ታፈሰ መነሳቱን ተናግራለች። 36 ፊልም ጨረስኩብሽ ሲሉኝ ለምን ሳይነግሩኝና ሳልዘጋጅ ብዬ ቅር ተሰኝቻለሁ የምትለው ሐረገወይን ዛሬም ድረስ የቡና መገኛዋን ባለ 13 ወር ጸጋ ባለቤት የምትገልጽ ባለውለታውን አኖራለች። የ13 ወር ጸጋ ባለጸጋዎቻችን ኢትዮጵያዊ መልክን ብቻ ሳይሆን አለባበስን ከነ አውዱ ዓለም ዘንድ ያደረስንባቸው ናቸው። የሐመር፣ የሐረር ገበያ፣ የአክሱሙ መነኩሴ፣ የላሊበላው ካህን፣ የአዋሽ ፍልውሃ ዋናተኛዋ፣ የአርሲዋ ቆንጆ ዛሬም እጅን አፍ ላይ የሚያስጭኑ ምስሎች ናቸው። ስፍራን በድንቅ ሁኔታ በማኖር በኩልም እነኛ የ13 ወር ጸጋ ባለጸጋ ምስሎች ተሳክቶላቸዋል። ሶፍ ዑመር፣ ቁልቢ፣ አክሱም፣ ጎንደር፣ ላሊበላ ከነኚህ መካከል በጉልህ ይጠቀሳሉ። እነኚህ ምስሎች ከየቤቱ ግድግዳ ባለፈ በኢትዮጵያ ልብ ወደ እናት ሀገር ኃያል ጸጋ የሚወስድ መንፈስ ያላቸው ገዢ ምስሎች ናቸው። የ13 ወር ጸጋ ከሚለው የብራንድ ስያሜያችን እኩል ፊታችን ላይ ድቅን የሚሉ መልኮችና ምስሎች አሉ። እነኛ ምስሎች በድካም የቀሩ፣ በትጋት የበዙ፣ በፍቅር ሰው ዘንድ ተቀርጸው የኖሩ ናቸው። ዛሬ ምድረ ቀደምት የሚለውን የመለዮ ስያሜ የምትጠቀመው ኢትዮጵያ በዚህ የዲጂታል ገበያ ዓለም እንዲህ ያሉ እንደ ትናንት ክብርና ሞገስ ያላቸው ግና የዛሬ የሆኑ አሻራዎችን አትማ ነገ ትዝታም ውበትም ተብሎ የሚቀር ሥራ መስራት ይጠበቅባታል። የአርሲዋ ቆንጆ ጉደቱ ካዎ ምስላቸው ብቻ ሳይሆን እሱን በተከተሉ ክስተቶች ዝነኛ ናቸው። ዘመን በተሻገር ምስል ኢትዮጵያን ከገለጹ ጸጋዎች አንዷ የነበሩት ውብ በአቶ ሀብተ ሥላሴ ታፈሰ የተነሱት ፎቶ መሆኑ ቢገለጽም ይህንን የሚቃረን መረጃም ወጥቶ ያውቃል። የፎቶግራፍ ባለሙያው ንጉሴ ተሾመ ደጀኔ በጁላይ 16 2016 ለአንድ ድረ ገጽ በሰጡት ቃለ መጠይቅ ፎቶውን ያነሳሁት እኔ ነኝ እኔ ነኝ በሚል ጭቅጭቅ ተፈጥሮ ስለነበር በ1981 ዓ.ም በዛሬይቱ ኢትዮጵያ ጋዜጣ ላይ አባቴን አፋልጉኝ በሚል ዘገባ ማውጣታቸውን ይገልጻሉ። እንደ አቶ ንጉሴ ተሾመ ሴትዮዋን ፎቶ ያነሳት አንቶኒዮ ቬራኖ የተባለ ጣሊያናዊ ነው። እሱ ክሪያዚዝ ዜርፎርዝ የተባለና ፒያሳ ክሪያዚስ ኬክ ቤት አጠገብ የነበረ ባለ ፎቶ ቤት color ህትመት አለኝ ስጠኝ ላትምልህ ሲለው እንደሰጠውና ኮሚሽነሩ ከዚህ ሰው ፎቶውን በማግኘት እንደተጠቀሙበት ገልጸዋል።
የቀድሞ የኢትዮጵያ ቴሌቪዥኑ ባልደረባ፣ የተለያዩ ዘገባዎችን በመስራት የሚታወቀው ጋዜጠኛ ጌጡ ተመስገን የአርሲዋን ሳዱላ የት ናት ብሎ በፈለገበት ዘጋቢ ፊልም አዲስ ትዝታን ጭሮብናል። ጌጡ ተመስገን ከ50 ዓመታት በፊት የተነሳውን ፎቶ በስምጥ ሸለቆ መነሳቱን ከሚገልጸው መረጃ በመነሳት ሳዱላዋን ፍለጋ አሰሳውን ጀመረ። ከዘጋቢ ፊልሙ የምንረዳው የባለ ንስር አይኑን ጋዜጠኛ አድካሚ ጉዞ ነው። በመጨረሻም ፍለጋው ምዕራብ አርሲ ዞን ከአርሲ ነገሌ 7 ኪሎ ሜትር ርቀት ላይ ከምትገኘው ወዮ ሀርዲሳ ወይም ራፉ ሀርዲሳ የተባለች ቀበሌ ያደረሰው። እዚያ ሲደርስ የጠፉት የአርሲ ሳዱላ መገኛ ደረሰ። አዮ ጉደቱን እንዳገኘ ጌጡ ተመስገን የአርሲዋን ሳዱላ ፎቶ አወጣና ይህ የማን ነው ሲል ጠየቀ። የራሳቸው መሆኑን መለሱለት። ወቅቱ ደግሞ 1952። ዕድሜያቸውንም ለጋዜጠኛ ጌጡ ተመስገን ነገሩት። የ15 ዓመት ልጅ አካባቢ እያለሁ ሲሉ። አሁን እኒያ የኢትዮጵያ ገጽ የጸጋዋ ምስል አርጅተዋል። ግን የማያረጅ ትውስታና የ13 ወር ጸጋችን ሆነው በልባችን ስለታተሙ ከእናትየው አዮ ጉዶታ ይልቅ የአርሲዋ ሳዱላ ገዝፋ ከእኛ ጋር መኖሯን ቀጥላለች። ሕያው መልኮች፣ ዘላለማዊ የሀገር ምስሎች፣ የማይደክምና እርጅና የማይገታው የኢትዮጵያ ገጽነት፣ የ13 ወር ጸጋችን ባለጸጋዎች።